አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ እጅጉን የምናከብራቸው አድማጮቻችን፣ በዚህ የመረጃ ጊዜያችን እንደተለመደው አዳዲስ ትኩስ እንዲሁም መደመጥ ያለባቸው የተረጋገጡ ሰበር መረጃዎችንም ጨምረን ልናደርሳችሁ ሰዓታችን ጠብቀን ተገኝተናል። እስከ ፍጻሜ ሲቆዩ ከምሰሟቸው መረጃዎች መካከል እንደተለመደው ዋና ዋናዎቹን በማስታወቅ እንጀምራለን። ሁላችሁም ቪዲዮውን like በማድረግ አብራችሁን ቆዩ። ከደቂቃዎች በፊት በደረሰን ሰበር መረጃ ጀግናው የወሎ ፋኖ ወርቂ ላይ ታሪክን መስራት ጀምሯል። የወሎ ፋኖ በሚገባ ጁንታው የህወሓት ቡድንን በመደምሰስ በከፍተኛ ሁኔታ ግስጋሴውን ቀጥሎበታል። በዚህም ሁለት ቀበሌዎችን መቆጣጠሩ ሙሉ በሙሉ የተረጋገጠ ሰበር መረጃ ደርሶናል። ከዚህ ባለፈም የሽብር ቡድኑ ህወሓት አንድ ከፍተኛ አመራር በራሱ ጠባቂ መገደሉም ተሰምቷል። ይህ የህወሓት አመራር ማን ነው? ዝርዝሩን ይዘነዋል። ከዚህ ባለፈም እንዲሁ ሀገራችን ኢትዮጵያ ጥብቅ የሆነ መግለጫን ሰጥታለች። በተለይም ሀገራችን ኢትዮጵያ የሱዳን ወታደሮች የተገደሉት ወደ ድንበሬ ዘልቀው በመግባታቸው ነው ማለቷ በዓለም አቀፍ ዘንድ እያነጋገረ ይገኛል። መንግስት ምሽቱን ያወጣውን መግለጫን በዚህ ቪዲዮ አካተናል። ከቆቦ ስደተኞች ጋር በተያያዘና የሰብአዊ ድጋፍ አልቀረበልንም ማለታቸውና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። የኤርትራ ጉዳይም ይዳሰሳል። አድማጮች፣ ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁም ቻናሉን subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ መረጃው እናልፋለን። ቀዳሚ መረጃችን የምናደርገው በጦር መሪው አርበኛ ደምሌ አራጋው ትእዛዝ ተሰጥቶት ባልሞ ተኳሹ አብዱ ስሩርና በዘመቻው መሐንዲስ ሰለሞን ሰማው እየተመራ ከረምን ተሻግሮ ወርቄ ምድር የገባው ባለ ታሪኩ የወሎ ፋኖ ትልቅ ጀብድን እየሰራ ይገኛል። ሰሞኑን በድርድር ስም መንግስትን እያወናበረ ያለው ወራሪው የሽብር ቡድን ህወሓት በወርቂና ዞብል ህዝብ ላይ የፈጸመውና እየፈጸመ ያለው ጸያፍ ተግባር እየተሰማ አስችሎት መቀመጥ ያቃተው የወሎ ፋኖ ከትላንት በስቲያ ጀምሮ እንዲሁ ከፍተኛ የሆነ ግስጋሴን በማድረግ በትላንትናው ዕለት የሽብር ቡድኑ ላይ ድንገተኛ ጥቃት ከፍቶ ዘራፊ ቡድን ላይ እርምጃን ወስዷል። ከዚህ ባለፈም ታዲያ በቦታው ጦሩን ሲመሩ የነበሩ የሽብር ቡድኑ ህወሓት መሪዎችም ታጣቂዎቹ እንዳያፈገፍጉ ትዕዛዝን በመስጠትም ከፍተኛ ቁጥር ያለው የጁንታው ታጣቂም ረፍርፎታል። ታዲያ በዚህም የሽብር ቡድኑ ህወሓት ከፍተኛ ቁጥር ያለው ታጣቂያቸው እንደረገፈባቸው ከተረዱ በኋላ በዚህ መሃል ታዲያ እናፈግፍግ፣ ወደ ቆቦ ከተማ እንግባ በሚል ከጦር መሪዎች ጋር አለመግባባት ተፈጥሮ በዚህ መሃል ከተዋጊ ተራ ወታደሮቹ የመጣን ጥያቄ ያልተቀበሉት አመራሮቹም መሃል ላይ ከዚህ ቀደም አንድ ብርጌድን ሲመራ የነበረው የጁንታው የህወሓት ቡድን ከፍተኛ አመራር በገዛ ጠባቂው እንደተገደለ ተሰምቷል። በዚህም ወደሚመኘው ሲኦልም የከፍተኛ አመራር እንደተሸኘም ተሰምቷል። ታዲያ ይህ የህወሓት አመራርም ክፍሎም ሀብተ ማርያም የተባለና ከዚህ ቀደም በከፍተኛ ደረጃ ጁንታውን ሲያደራጅ እንደነበረም ጭምር ተረጋግጧል። ከዚህ ባለፈም በዚህ ግንባር የተማረኩ የጁንታው የህወሓት ቡድን ታጣቂዎችም ይህንን መረጃም እንዲሁ አረጋግጠዋል። ከዚህ ባለፈ አዳሩን በዘለቀው ለአስጨራሽ ውጊያም ትንታጉ የወሎ ፋኖ የጠላትን ምሽግ ሰባብሮ ሁለት ቀበሌዎችን ነፃ በማውጣት ታፍኖ የነበረውን ህዝብ ታድጓል። በወያኔ መንጋዎች ታፍነው እየተሰቃዩ የነበሩ የሁለት ቀበሌ ነዋሪዎችም ወደ ዳር ለመውጣት ችሏል። በባለፈው ውጊያ ቆስለው ሳይወጡ የቀሩ ወገኖችም ከወያኔ መንጋጋ ነጥቆም ወደ ዳር ጀግናው ፋኖ ማውጣት ችሏል። ሰሞኑን የማህበረሰቡን ቤት በእሳት በማቃጠል የቀንድ ከብቶችን ሰብስቦ ወደ ትግራይ ሲጭን የነበረው የሽብር ቡድኑ በወሎ ፋኖ ላስጨራሽ ትግል ሊጫኑ የነበሩ ቀሪ ከብቶችን ማዳን እንደተቻለም ተሰምቷል። እስከ ትላንት ድረስም በዘለቀው ውጊያ ብዛት ያላቸው የቁም ከብቶችን ወደ ዳር ማውጣትም ተችሏል። እስካሁን ባለው መረጃ ታዲያ ከወገን ጦር በኩል እስካሁን የተሰዋ እንደሌለና ጀግናው መከላከያ ሰራዊታችን ልዩ ኃይልም በተለያዩ ግንባሮች አሁንም የያዙትን ቦታ በማስጠበቅ ላይ እንደሚገኙም ጭምር ተሰምቷል። ጦርነት ሁኔታ ተቀዛቅዞ ቢቀጥልም የሽብር ቡድኑ ህወሓት ግን ወዴትም ቦታ ሊንፈናፈን እንዳልቻለም የደረሰ መረጃ ይጠቁማል። ድል ከህዝቡ በፊት ራሱን ለሚሰዋው ወገን ጥምር ጦር፣ ሞት ደግሞ ለሽብር ቡድኑ ህወሓት እያልን ወደ ተከታዩ ዜናችን እናልፋለን። አድማጮቻችን፣ ተከታዩ ዜናችን የሚሆነው የኢትዮጵያ መንግስት አዲስ ያወጣውን መግለጫ በተመለከተ ነው። በዚህም ኢትዮጵያ የሱዳን ወታደሮችን የገደልኩት ወደ ድንበሬ ዘልቀው በመግባታቸው ነው ማለቷ ተሰምቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ትላንት ማምሻውን ባወጣው መግለጫ በኢትዮ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት ማዘኑን አስታውቋል። ሚኒስትሩ በመግለጫው እንዳለው ከሆነ ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠረው የሱዳን ወታደሮች ሞትም ማዘኑን ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀሱ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር መግለጫ ጉዳዩ በቀጣይ እንደሚመረመርም አስታውቋል። ይህ በእንዲህ እንዳለ ግን በሱዳን ጦርና የውጭ ጉዳይ ሚኒስቴር ያወጧቸውን መግለጫዎች ተቀባይነት እንደሌላቸውም ተገልጿል። ሱዳኖች እንዳልተቀበሉት ማለት ነው። ታዲያ የሱዳን ጦርም የኢትዮጵያን ድንበር ጥሶ ገብተው ጥቃት ለመፈጸም ሞክሮ እያለ ያለ አግባብ የኢትዮጵያን ስም መነሳቱ ትክክል አለመሆኑን የገለጸው መግለጫው ሱዳን ከድርጊቷ እንድትታቀብም አስጠንቅቋል። በሱዳን በኩል እየተሰጡ ያሉ አሁናዊ መግለጫዎች በሀገሪቱ ወይም በእነዚህ ሁለት ሀገራት መካከልም የነበረውን የረጅም ጊዜ ወዳጅነት የሚያበላሽ መሆኑን የኢትዮጵያ የውጭ ጉዳይ ሚኒስተር አስታውቋል። የሰሞኑን ክስተት የሁለቱን ሀገራት መልካም ወዳጅነት ሆን ብለው የማበላሸት እቅድ ባላቸው አካላት መሆኑንም ኢትዮጵያ ትረዳለችም ተብሏል። ኢትዮጵያ የሁለቱ ሀገራት ልዩነቶች በመርህ ላይ የተመሰረቱ መፍትሄዎችን ለማምጣት ዝግጁ እንደሆነችም ተገልጿል። የሱዳን መከላከያ ቃል አቀባይ ከትላንት መግለጫቸው እንዳሉት ከሆነ 7 የሀገሪቱ ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድም መናገራቸው የሚታወስ ነው። በሀገራችን ኢትዮጵያም አሁንም ሀገራችንን ሉዓላዊነት የሚዳፈሩ የሌሎች ሀገር ታጣቂዎች ወደ ሀገራችን በሚገቡበት ወቅትም እንደተለመደው ምላሿን እንደምትመልስም ያላትን አቋም ገልጻለች። አድማጮቻችን፣ ወደ ተከታዩ መረጃችን ስናልፍ ደግሞ ኤርትራ የክተት አዋጅ ማወጇን በተመለከተ የተለያዩ ሀገራት ተቃውሞ ሲያሰሙ ተሰምቷል። ከነዚህ መካከልም ካናዳ በኤርትራ የሚገኙ ዜጎቿን ጭምር እንቅስቃሴያቸውን እንዲገድቡ ማስጠንቀቂያ ሰጥታለች። የካናዳ መንግስት ዓለም አቀፍ ጉዞን በተመለከተ መረጃ በሚሰጥበት ድረገጽ ባሰፈረው ማስጠንቀቂያ የሀገሪቱ ዜጎች አስፈላጊ ያልሆኑ ጉዞዎችን እንዲሰርዙ ተመክረዋል። የኤርትራ መንግስት ለሰሜን ኢትዮጵያ ግጭት ምላሽ ለመስጠት የጦር መሳሪያ ለታጠቁ ኃይሎች አጠቃላይ ጥሪ ማቅረቡን ካናዳ አስታውቃለች። የካናዳ ዜጎች ኤርትራ ከኢትዮጵያና ሱዳን በምትዋሰንበት ድንበር አካባቢ በ50 ኪሎ ሜትር ርቀት ውስጥ እንዳይገኙ ተመክረዋል። በኤርትራ የሚገኙ የካናዳ ዜጎችም የጉዞ ሰነዶቻቸውን ወቅቱን የጠበቁ መሆናቸውን እንዲያረጋግጡ፣ የኤርትራ መገናኛ ብዙሃንን በመከታተል ተለዋዋጩን ሁኔታ እንዲገነዘቡም ምክር ተለግሰዋል። ከዚህ ቀደም የሽብር ቡድኑ ህወሓትን በማገዝ የሚታወቁት እነ ካናዳና ሌሎች ሀገራትም ጭምር ጁንታው የህወሓት ቡድን አዲስ አበባ ገብቷል የሚል መረጃዎችንም ጭምር በሚዲያዎቻቸው ሲያሰራጩ እንደነበረና በአዲስ አበባ የሚገኙ ዲፕሎማታቸውን እንዲሁም ዜጎቻቸውን በማስወጣት ላይ እንደነበሩም የሚታወስ ነው። ታዲያ የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ 18 ቀን 2014 ዓ.ም ዳግም ከተቀሰቀሰ በኋላ አሜሪካና የአውሮፓ ህብረት ባወጧቸው መግለጫ ኤርትራን ከሰዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዛሬ ሳምንት ገደማ መስከረም 1 ቀን 2015 በእኛ አቆጣጠር በአዲስ ዓመት ባወጡት መግለጫ ኤርትራና በስም ያልጠቀሷቸው ሌሎች ወገኖች የሰሜን ኢትዮጵያውን ግጭት ከማባባስ እንዲቆጠቡ አሳስቦ ነበረ። የአውሮፓ ህብረት የውጭ ጉዳይና የጸጥታ ፖሊሲ ቢሮ በበኩሉም የኤርትራ ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል በማለትም ኤርትራን ተችቷል። ኤርትራ ግን የአውሮፓ ህብረትን ክስ መሰረተ ቢስ ስትልም አጣጥላለች። የኤርትራ የውጭ ጉዳይ ሚኒስትር ለአውሮፓ ህብረት መግለጫ በሰጠው ምላሽም ክሱ ሆን ብሎ ለድብቅ ፖለቲካ ግብ በኢትዮጵያ ውስጥ ያለውን ጦርነት መሰረታዊ መንስኤና ተለዋዋጭነት በቸልታ ያለፈ ነው በማለትም ጭምር ማጣጣሉን የደረሰን መረጃ ያሳያል። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናችሁ ወደ ተከታዩ ዜናችን እናልፋለን። በዚህም ከደቡብ ወሎ ዞን ሐይቅ ከተማ የደረሰንን አንድ መረጃ ነው። በዚህም በትላንትናው ዕለት አንድ አነጋጋሪ የሆነ መረጃ ከዚህ ከተማ ተሰምተዋል። በዚህም የከተማ ፖሊስ አባላት ፍተሻ በማድረግ በድንገተኛ ፍተሻ በዚህ ከተማ ህገወጥ መንገድ ሲጓጓዙ የነበሩ 477 የክላሽ ጥይት፣ 173 የብሬን ጥይት፣ 7 የክላሽ ካዝና፣ 8 F1 ቦምብ እና 16,150 ብር ጋር በመያዝ በምርመራ እየተጣራ መሆኑን የሐይቅ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር መሐመድ አሊ ገልጸዋል። ታዲያ አድማጮቻችን፣ የሽብር ቡድኑ ህወሓትና ሌሎች አሸባሪ ኃይሎች በየከተሞቹ ያሰማሯቸው ሰርጎ ገቦችን መጠንቀቅ ያስፈልጋል። ይህ መልእክታችን ነው። በቀጥታም ወደ ተከታዩ መረጃችን እናልፋለን። በዚህም ወደ ቆቦ መለስ ስንል በሶስተኛው ዙር ጦርነት ከቆቦ የተፈናቀሉ ዜጎች የሰብአዊ እርዳታ ወይም ድጋፍ አልቀረበልንም ሲሉ ቅሬታቸውን አሰምተዋል። በዚህም በዚህ ጦርነት ከሰሜን ወሎ ዞን ከቆቦና አካባቢ ተፈናቅለው በተለያዩ አካባቢዎች የተጠለሉ ዜጎችም ሰብአዊ ድጋፍ እያገኘን አይደለም ብለዋል። ከ8 ሳምንት በፊት ከተቀሰቀሰው ጦርነት ተፈናቅለው ወልዲያ ይቅርታ ከ3 ሳምንት በፊት በተቀሰቀሰው ጦርነት ተፈናቅለው ወልዲያ፣ ደሴ፣ ኮምቦልቻና ሌሎች አካባቢዎች የሚገኙ ተፈናቃዮችም የሰብአዊ ድጋፍ ባለማግኘታቸው ችግር ላይ መሆናቸውን ለአዲስ ማለዳ ገልጸዋል። ተፈናቃዮቹ በሰሜን ወሎ ዞን ወልዲያ ከተማ፣ በሰሜን ወሎ ዞን መርሳ ከተማ፣ በደቡብ ወሎ ዞን ደሴ ከተማና ኮምቦልቻ፣ በዋግ ብሔረሰብ አስተዳደር ዞን ደግሞ የተለያዩ ቦታዎች ላይ ይገኛሉ። የክልሉ መንግስትም በቻለው አቅም የሰብአዊ ድጋፍና አልባሳትን ጨምሮ ድጋፍ እያደረገ ቢሆንም በቂ እንዳልሆነም ተጠቁሟል። በዚህም የሚመለከተው አካልም ሆነ መላው ኢትዮጵያ ለእነዚህ ወገኖች በፍጥነት ልንደርስላቸው ይገባል እያል መልእክታችን ያስተላለፍን በቀጥታ ወደ ተከታዩ ዜናችን እናልፋለን። በዚህም የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣቸው መግለጫዎችን በሚመለከት የደረሰን መረጃ ሲሆን ኢሰመኮ ከመግለጫም ባለፈ ማሳሰቢያን እየሰጠ ይገኛል። ከሌሎች ተፈናቃይ መጠለያ ጣቢያዎች በተለየ መልኩ ከሕግ አግባብ ውጭና የመንቀሳቀስ መብታቸው ተነፍጎ የሰብአዊ ድጋፍ በበቂ ሁኔታ ሳይቀርብላቸው በጃሪ መጠለያ ጣቢያ ለበርካታ ወራት ተይዘው የቆዩ ናቸው ያለው ኮሚሽኑ፣ ተፈናቃዩ የሚገኝበት ሁኔታ ለመመልከት ተደጋጋሚ የሆነ ጥረት ቢደረግም ከመንግስት አካላት አፋጣኝ ምላሽ አላገኘውም ሲል ኢሰመኮ ተናግሯል። ከትግራይ ክልልና አዋሳኝ አማራ ክልል አካባቢዎች ተፈናቅለው በአዋሽ 7 የተያዙ 2800 ያህል ሰዎች የመንቀሳቀስ መብታቸው በአፋጣኝ እንዲከበርላቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቀዋል። ሰዎቹ ከሌሎች የተፈናቃይ መጠለያ ጣቢያዎችን በተለየ መልኩ ከሕግ አግባብ ውጭና የመንቀሳቀስ መብታቸው ተነፍጎ የሰብአዊ ድጋፍ በበቂ ሁኔታ ሳይቀርብላቸው በጃሬ መጠለያ ጣቢያ ለበርካታ ወራቶች ተይዘው የቆዩ ናቸው ያለው ኮሚሽኑ፣ ተፈናቃዮቹ የሚገኙበትን ሁኔታ ለመመልከት ተደጋጋሚ ጥረት ባደርግም ከመንግስት አፋጣኝ ምላሽ አላገኘሁምም ብለዋል። ይህኑ በተመለከተ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በአዋሽ 7 የፌዴራል ፖሊስ ማሰልጠኛ ውስጥ የሚገኙ ተፈናቃዮች የመጡባቸውን የትግራይ ክልል አካባቢዎችን ብቻ መሰረት በማድረግ የተራዘመ ጊዜ የመንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ ያላስፈላጊነት፣ ምክንያታዊነትና የተመጣጣኝነት መርሆችን የሚቃረን ነው ማለታቸውን ኮሚሽኑ ባወጣው መግለጫ ጠቅሶ እርምት እንዲደረግም ጠይቀዋል። በአማራ ክልል በደቡብ ወሎ ዞን ከጃሬ ተፈናቃይ መጠለያ ጣቢያ ወደ አዋሽ 7 ፌዴራል ፖሊስ ማሰልጠኛ እንዲዘዋወሩ የተደረጉ ተፈናቃዮች የሚገኙበትን መጠለያ ከግንቦት ወር 2014 ዓ.ም ጀምሮ ክትትል ሲያደርግ መቆየቱን የተናገረው ኢሰመኮ፣ በአብዛኛው የትግራይ ተወላጆች የሆኑና ከመሀል ትግራይ ከመቀለ፣ አዲግራት፣ አክሱምና ሽሬ እንዲሁም አካባቢ ተፈናቅለው የመጡ እንዲሁም 2800 ያክል እንደሆኑም በቁጥር ገልጿል። ኮሚሽኑ በክትትል ወቅት የጸጥታ ስጋት ሁኔታ እስኪጣራ ድረስ በሚል እንዲቆዩ የተደረጉ መሆናቸውን የተነገራቸው ቢሆንም ማጣራት ሳይደረግ ለረጅም ጊዜ በቂ የሰብአዊ ድጋፍ በሌለበትና ከእስራት ጋር በሚመሳሰልና ከቤተሰብ መገናኘት በማይቻልበት እጅግ አስቸጋሪ ሁኔታ ውስጥ እንዲቆዩ መደረጋቸውን ተመልክቷል ሲሉም በኮሚሽኑ የሰብአዊ መብቶች ክትትልና ዋና ምርመራ ስራ ክፍል ዳይሬክተር አቶ ይበቃል ግዛው ለጀርመን ድምፅ ሬዲዮ ተናግረዋል። በዚህም ለተፈናቃዮች የምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎችን ማቅረብ ጥረት ሲደረግ የቆየው የፌዴራል አደጋ ስጋት አመራር ኮሚሽን ባለሙያዎችን በአካባቢ የጸጥታ ኃይሎችና ታጣቂዎች በደረሰባቸው ተጽዕኖ ስራቸውን ማቋረጥ መገደዳቸውንም ኮሚሽኑ ሪፖርት ያሳያል። በተጨማሪም በወቅቱ መጠለያ ጣቢያ በመከላከያ ሰራዊት ቁጥጥር ስር የነበረ በመሆኑም አጋሪ ሰብአዊ እርዳታ አቅራቢ ድርጅቶች ድጋፍ ለማድረግ ተነሳሽነት ባለማሳየታቸው ተፈናቃዮች ላይ ከፍተኛ የምግብና ምግብ ነክ ያልሆኑ ድጋፎች እጥረት መዳረጋቸውን እንዲሁም በመጠለያ ጣቢያው የሕክምና አገልግሎት ያልነበረ በመሆኑም የጸጥታ አካላት የበላይ ኃላፊዎች በሚሰጥ ፍቃድ ብቻና በክፍያ በሚደረግ እጀባ ለመንቀሳቀስ ተገዶ የነበረ መሆኑን ኮሚሽኑ ባከናወነው የክትትልም አረጋግጧል። ኢሰመኮ ጉዳዩን ለሚመለከታቸው የፌዴራልና ክልል መንግስት ተቋማት የሁኔታውን አሳሳቢነት በመግለጽ ተፈናቃዮቹ በሕግ አግባብ በቁጥጥር ስር የዋሉ ባለመሆናቸው የመንቀሳቀስ መብታቸው ሊረጋገጥላቸው የሚገባ መሆኑን ከመካከላቸው የጸጥታ ስጋት እንዲሁ ስጋት ውስጥ እንደሆኑም ጭምር በምክንያታዊነት የሚጠረጠሩ ሰዎችም ካሉ የመለየትና የመመርመርና ሕግ አግባብ ተጠያቂ ማድረግ ስራው ግልጽ እና ሕጋዊ በሆነ መንገድ እንዲፈጸም ሲጠይቅ እንደቆየም ተሰምቷል። ታዲያ ይህንን ያለው የኮሚሽኑ መግለጫም ይሁንና በተፈናቃዮች ሁኔታ ላይ ተጨባጭ መሻሻል ሳይታይ የሰሜን ኢትዮጵያው ጦርነት በቅርቡ በድጋሚ መቀስቀሱን ተከትሎ አዋሽ 7 ወደሚገኘው የፌዴራል ፖሊስ ማሰልጠኛ ተቋም እንዲዛወሩ መደረጋቸውን ኮሚሽኑ አረጋግጧል። የኢሰመኮ ኮሚሽን ዋና ኮሚሽነሩም እንደተናገሩት ከሆነ በአዋሽ 7 ፌዴራል ፖሊስ ማሰልጠኛ ውስጥ የሚገኙ ተፈናቃዮች የመጡባቸው የትግራይ ክልል አካባቢዎች ብቻ መሰረት በማድረግ የተራዘመ ጊዜ መንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ ለአስፈላጊነት፣ ምክንያታዊነትና የተመጣጣኝነት መርሆችን የሚቃረን ነው ሲሉም በመግለጫው ጠቅሷል። አድማጮች፣ ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ እንጂ የቻናላችን አቋም እንደማይገልጽ ለማሳወቅ እንወዳለን። በመሆኑም በዚህ የመረጃ ጊዜ ይዘንላችሁ የመጣናቸውን ዜናዎች በዚሁ አጠናቀቅን። በደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር ቆዩን። ለዚህ ታላቅ ቻናል አዲስ የሆናችሁ ሁሌም እንደምንላችሁ ቻናሉን subscribe ሳታደርጉ የምትመለከቱም ካላችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ተሰናበትን።